የመንግስታቱ ድርጅት የሰብአዊ መብቶች ቢሮ እስራኤል የጋዛ ጤና ተቋማትን አውድማለች ሲል መክሰሱ ተነግሯል። እስራኤል በፍልስጤም ጋዛ ግዛት ውስጥ የሚገኙ የጤና ተቋማትን ማውደሟን በርካታ ዓለም አቀፍ ተቋማት እየወቀሱ ይገኛሉ። የእስራኤል ዓለም አቀፍ ሕግን ማክበር አካሄድ ዛሬም እንደ ትላንቱ ጥያቄ ውስጥ መግባቱን የመንግስታቱ ድርጅት የሰብአዊ መብት ቢሮ ይፋ አድርጓል። እስራኤል በተደጋጋሚ እንዲህ አይነት ክስ ቢቀርብባትም ከድርጊቷ መቆጠብ እንዳልቻለች ይታወቃል። የጋዛ ሰዎች ሰቆቃ ዛሬም አልተገታም በሚል በርካቶች ትችታቸውን በዓለም አቀፍ ተቋማት ላይ ጭምር እየሰነዘሩ ባሉበት ሰዓት ነው የመንግስታቱ ድርጅት በቴል አቪቭ ላይ ክስ ያቀረበው። የጋዛው ሐማስ በእስራኤል ላይ ጥቃት ከሰነዘረበት ከመስከረም 26 2016 ወዲህ በጋዛ የተፈጸመው ጥቃት ፍልስጤማውያንን የጤና ተደራሽነት በእጅጉ እንዲጎዳ ያደረገ ጥቃት የጠቅላይ ሚኒስትር ቤንያሚን ኔታንያሁን መንግስት አስፈጽሟል በሚል ሪፖርቱ አጋልጧል። በጋዛ በጤና ተቋማት ላይ የደረሰው የከፋ ውድመት፣ በታካሚዎች አሊያም ህመምተኞች፣ በሰራተኞችና በንጹሐን ላይ የደረሰው ግድያ ለዓለም አቀፍ ሕግና ሰብአዊ መብቶች ካለ ንቀት የመጣ ነው በሚል ጭምር ቢሮው ሐሳቡን አጋርቷል። በእርግጥም የእስራኤል ጦር ላለፉት 15 ወራት በጋዛ ያለውን ቀውስ እያባባሰው ሄዷል። በመንግስታቱ ድርጅት የጄኔቫ ቢሮ የእስራኤል ቋሚ ተወካይ ዳንኤል ሜሮን በሪፖርቱ የተካተቱት መረጃዎች ተቀባይነት የሌላቸው ናቸው በሚል ከማጣጣል ተሻግረው ውድቅ አድርገዋል። ተወካዩ በኤክስ ገጻቸው እስራኤል በዓለም አቀፍ ሕግ መሰረት እንደምትንቀሳቀስ፣ ንጹሐንን ኢላማ እንደማታደርግ የገለጹ ሲሆን ሐማስ ሆስፒታሎችን ለሽብር ተግባር እየተጠቀመ ነው ሲሉ በራሳቸው መንገድ ለመክሰስ ሞክረዋል። የእስራኤል ባለስልጣናት ንጹሐንን ሰለባ ላለማድረግ በራሪ ወረቀቶችን ቀድመን እየበተንን እንገኛለን በሚል ይሞግታሉ። ምንም እንኳን 46,000 የሚጠጉ ጋዛውያን ሕይወታቸውን ቢያጡም ተብሏል። የእስራኤል ጦር ሐማስ ሆስፒታሎችን ለጦር ማዘዣ ጣቢያነት እየተጠቀማቸው ነው በሚል በተደጋጋሚ ይከሳል። የመንግስታቱ ድርጅት ሪፖርት እንዲህ አይነት ክስ መኖሩን ጠቅሶ ይህን ለማረጋገጥ የሚያስችል መረጃ ግን እስካሁን የለኝም በሚል ደምድሟል። ባለ 23 ገጹ ሪፖርት በርካታ መረጃዎችን የያዘ ሲሆን በኔታንያሁ መንግስት ላይ ያን ያህል ጫና ይመጣል ተብሎ የማይታሰብም ሆኗል። ባለፉት ጥቂት ሳምንታት እስራኤል በጋዛ እያካሄደችው ያለችው ወታደራዊ ዘመቻ ከዓለም አቀፍ ጤና ድርጅት ትችት አሰንዝሮባት እንደነበር የሚዘነጋ አይደለም። ሪፖርቱ የቆሰሉና የታመሙ ሰዎች ያሉባቸው ሆስፒታሎች ሳይቀሩ በቀጥታ መመታታቸውን ያትታል። ታዲያ ጉዳዩ የጦር ወንጀል ሊሆን እንደሚችል እየተነገረም ይገኛል። ሪፖርቱ በንጹሐን ዜጎች ላይ የሚፈጸሙት የመብት ጥሰቶች በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ ሊሆኑ እንደሚችሉ በማስጠንቀቂያ መልክ አስቀምጧል። ያም ሆኖ ግን እስራኤል ክሱን ፈጽሞ አትቀበለውም። የመንግስታቱ ድርጅት የእስራኤል ጦር የንጹሐን ጥቃትን እና የእርዳታ መስተጓጎልን ለማስቀረት በርካታ እርምጃዎች ወስጃለሁ የሚል ማስተባበያ የሚመስል ምላሽ አቅርቧል። እስራኤል ቢያንስ የ45,581 ፍልስጤማውያን ሕይወትን ስትቀጥፍ ከ1139 በላይ የሚሆኑት ደግሞ በሐማስ እንደተገደሉባት ይታወቃል።